ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። አጫጭር ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። አብራችሁ እንድትቆዩ ከወዲሁ ለመጋበዝ እንወዳለን። በትላንትናው ዕለት ወደ ተደረገው የእንግሊዝ ፕሪምየር ሊግ ጨዋታዎች ቀዳሚ በማድረግ ነው ቆይታችን የምንጀምረው። በእንግሊዝ ፕሪምየር ሊግ ትላንትና ከተደረጉ ጨዋታዎች መካከል ትልቁ መርሃ ግብር የነበረው አርሰናልን ከማንቸስተር ሲቲ በኤምሬትስ ያገናኘው መርሃ ግብር ነበር። ስለዚህ መርሃ ግብር አንዳንድ ነጥቦችን ማንሳት ይኖርብናል። አርሰናል የጥቂት ጊዜያቶች እንኳንም ባይሆን ባለፉት 5ና 6 ዓመታት በሲቲ ይደርስበት የነበረው ሽንፈቶቹን በበቂ ሁኔታም የተበቀለበት ጨዋታ ነው የተባለ ይገኛል። ምናልባትም የቆየ ቁስል ወይም ደግሞ ያደረ ቁስል የተሻረበት፣ ያንን ህመም መፈወስ የቻለበት ጨዋታ ነው ተብሎ ቢጠቀስ ይሻላል የሚሉ አስተያየት ሰጪዎችን እየተመለከትን ነው። ምናልባትም ለአርሰናል ተጫዋቾች፣ ለአርሰናል ደጋፊዎች ከበቀልም በላይ የሆነ ጣፋጭ ስሜትን የሚሰጥ ድል እንደነበረ ማንሳት እንችላለን። ማንቸስተር ሲቲ 5-1 በሆነ ውጤት ነው በትላንትናው ዕለት የተሸነፈው። ለመጨረሻ ጊዜ ማንቸስተር ሲቲ አራትና ከዛ በላይ ጎሎች ተቆጥረውበት የተሸነፈው የሼክ መንሱር ቢን ዛይድ አልናያን ዘመን ከመጀመሩ በፊት በታክሲን ሽንዋትራ ጊዜ እንደነበረ ይታወቃል። 2008 ላይ በሚድልስቦሮ 8-1 በሆነ ውጤት ማንቸስተር ሲቲ ተሸንፎ እንደነበረ የሚዘነጋ አይደለም። ከነዛ ጊዜያቶች በኋላ ማንቸስተር ሲቲ በእንዲህ አይነት መርሃ ግብሮች በትልቅ ውጤት፣ በትልቅ የጎል መጠን ከአራት በላይ ጎሎች ተቆጥረውበት ሲሸነፍ መመልከት የተለመደ አልነበረም። ዘንድሮ ግን በአርሰናል በትላንትናው ዕለት በከባድ ሁኔታ ነበር ድባቅ የተመታው ማለት ይቻላል። ለማንቸስተር ሲቲ፣ ለደጋፊው፣ ለአሰልጣኙ ለፔፕ ጋርዲዮላ፣ even ለተጫዋቾቹ እጅግ አንገት የሚያስደፋ ጨዋታ እንደነበር ማንሳት እንችላለን። በጨዋታው እንግዲህ ግብ ለማስቆጠር ብዙም ደቂቃ ያልፈጀባቸው አርሰናሎች የመጀመሪያው ደቂቃ ላይ እንግዲህ አካንጂን ስህተት ተጠቅመው፣ በተለይ የትሮሳርድ pressing እዚህ ጋር በጣም አስፈላጊ ነበረ። ያንን pressing ተጠቅመው በተፈጠረው ስህተት የሲቲ ተጫዋቾች ስህተት እንዲሰሩ በማድረግ ረገድ የተገኘውን ኳስ ኦዴጋርድ እንግዲህ ከሃቨርት ተቀብሎ ወደ ግብነት በመቀየር ጨዋታው ላይ መሪ ያደረጋቸው። ከዛ በኋላ ሌላ ሁለተኛ ግብ ማስቆጠር የሚችሉበት እድል ነበር። በተለይም ደግሞ በተመሳሳይ ለኮቫቺች ኦርቴጋ የሰጠውን ኳስ ዴክላን ራይስ በሚገርም ሁኔታ ፕሬስ አድርጎ ከነጠቀ በኋላ ኳሱን ከሃቨርት ማስቆጠር የሚችልበት እድል ነበረው። ነገር ግን ሳይጠቀምበት ቀርቷል። ከሲቲ ከዚህ ከ pressing ኡ ጋር በተያያዘ ግን ትላንትና በተደጋጋሚ mistake ኦች ወይም ደግሞ error ኦች ይፈጠሩ ነበር። ለምሳሌ የመጀመሪያው ኳስ ወደ ግብነት የተቀየረው ከራሳቸው የቅብብል ስህተት የመጣ እንደነበር፣ የ passing ስህተት እንደመጣ ስንመለከት ነበር። በተመሳሳይ ሁለተኛውን ጎል አርሰናል ለማስቆጠር ሲሞክር የተገኘው ኳስ በተመሳሳይ ኦርቴጋ ለኮቫቺች ያቀበለው ኳስ ላይ የተፈጠረ ስህተት ነበረ። ድጋሚ ቶማስ ፓርቴ በጨዋታው ሁለተኛውን ግብ ማስቆጠር በቻለበት አጋጣሚ ምንም እንኳን የጆን ስቶንስ deflection ቢኖረውም ይህም ኳስ ከራሱ ከፊል ፎደን passing error የመጣ እንደነበር ማንሳት እንችላለን። ማንቸስተር ሲቲ ባለፉት 10 ዓመታት ከ passing error ጋር በተያያዘ ወይም ደግሞ ኳሶችን በተሳሳተበት አጋጣሚ እነዛ ኳሶች ሄደው ወደ ግብነት በመቀየር ወይም ደግሞ የግብ ሙከራ በመሆን ረገድ በ10 ዓመት ውስጥ ማንቸስተር ሲቲ 24 የግብ ሙከራዎች ብቻ ነው የተሞከሩበት፣ በቅብብል ስህተት በተፈጠሩ ኳሶች ማለት ነው። ዘንድሮ ግን ማንቸስተር ሲቲ 23 ላይ ደርሷል። ከትላንትናው ጨዋታ ጨምሮ 23 ኳሶቹ ከተነጠቀ በኋላ ወይም በ passing error ኦቹ ምክንያት ወደ ግብነት ይቀየራሉ ወይም ደግሞ ግብ ይሆናሉ ማለት ነው። በ10 ዓመታት ውስጥ ያልፈጠሩትን ስህተቶች አሁን ደጋግመው እየፈጠሩ እንዳሉ ማንሳት እንችላለን። ለዚህ ግን የአርሰናል ተጫዋቾችን bravery ማድነቅ የሚኖርብን ነው የሚሆነው። ምክንያቱም በተደጋጋሚ በጨዋታው ላይ ተመልከታችሁ ከሆነ በመጀመሪያው አጋማሽ በየትኛው moment ላይ ፕሬስ ማድረግ እንዳለባቸው የሚያውቁ ተጫዋቾች ሆነው ስንመለከታቸው ነበር። በተለይ ትሮሳርድ፣ ኦዴጋርድ፣ ከዛ ባለፈ ራሱ ዴክላን ራይስ። Second half ላይ ደግሞ ያ መጀመሪያ ላይ ጥንቃቄን ይመርጥ የነበረው፣ አልፎ አልፎ ፕሬስ እያደረገ የሲቲ ተጫዋቾችን ለስህተት እንዲጋለጡ ምክንያት ይፈጥር የነበረው አርሰናል በሁለተኛው አጋማሽ በተለይ ኤርሊንግ ብራውት ሃላንድ ግቡን ካስቆጠረ በኋላና ሲቲ ወደ ጨዋታ እንደተመለሰ በሚያስብበት ሰዓት ላይ ጨዋታው ላይ በደንብ ደግሞ ወደ ላይኛው ሜዳ ተጠግቶ መጫወት እንደሚችል ማሳየት የቻለበት እንደነበር ማንሳት እንችላለን። የጨዋታው ድንቅ ተጫዋች የነበረው ቶማስ ፓርቴ እንዳለ ሆኖ የኦዴጋርድና የዴክላን ራይስ athleticism ደግሞ በጨዋታው ሌላኛው ትልቁ highlight እንደነበረ ማንሳት እንችላለን። እንደውም ጄሚ ካራገር ስለ ዴክላን ራይስ ሲያወራ ምን ብሎ ገልጾታል? በአርሰናል squad ውስጥ ስለሱ መጥፎ ነገር ሲወራ መበሳጨት ጀምሬያለሁ። ምክንያቱም እኔ እሱ ወዳጅ ሆኛለሁ። በዚህ ሰዓት ቀንደኛ ደጋፊው አድርጋችሁ ልትወስዱኝ ትችላላችሁ። ብዙ ጊዜ ዴክላን ራይስ ለምን ግብ አላስቆጠረም ወይም ለምን assist አላደረገም ሰዎች በእንዲህ መልኩ ሲጠይቁት እሰማለሁ፣ ግን በዚህ መልኩ መጠየቅ የለበትም ወይም ደግሞ በዚህ መልኩ መመዘን የለበትም። ምክንያቱም ለምሳሌ በቀደመው ጊዜ በአርሰናል ብቻ ሳይሆን በእንግሊዝ እግር ኳስ ካየናቸው አማካዮች መካከል ምርጥ የሚባሉት ኢማኑኤል ፔቲት እና እንዲሁም ደግሞ ፓትሪክ ቪዬራ ማንም በጎል ቁጥሮቻቸውና በ assist ቁጥሮቻቸው ሲመዝናቸው አልነበረም። ዴክላን ራይስም እንደዛ ነው። በአንዳንድ ነገሮቹ all rounded ስለሆነ፣ ብዙ ነገሮችን መስራት ስለሚችል፣ እንደ 8 ቁጥር box to box መጫወት ስለሚችል፣ 6 ቁጥር ሆኖም ንጥል 6 ቁጥር ሆኖ መጫወት የሚያስችል quality ስላለው አንዳንድ ነገሮቹ ሮይ ኪንን ያስታውሰኛል እያለ ለዴክላን ራይስ ትላንትና አቋም ድንቅ አድናቆቱን ሲሰጥ ነበር። በጨዋታውም የጨዋታው ኮከብ ተብሎ መመረጡን ስንመለከት ነበር። ሌላኛው የጨዋታው ትልቁ highlight ግን የሉዊስ ስኬሊ ጉዳይ ነው። 18 ዓመቱ ላይ ነው የሚገኘው ይህ ልጅ። በአመቱ መጀመሪያ September ወር ላይ የማንቸስተር ሲቲ ከአርሰናል ባረጉትና 2 አቻ በተጠናቀቀው ጨዋታ ላይ፣ እዛ ጨዋታ ላይ ትሮሳርድ በቀይ ካርድ መውጣቱ የሚዘነጋ አይደለም። ወደ ጨዋታው ተቀይሮ ገብቶ እንደነበር እናስታውሳለን። ገና 17 ዓመቱ ነበር ያኔ ወደ ጨዋታው ተቀይሮ ሲገባ እና በአንድ አጋጣሚ ዳቪድ ራያን ጨዋታው ወደ ማለቂያ ሲጠጋ ኳሱን ይዞ እንዲተኛ፣ ጊዜ እንዲያቃጥል ይጮህበት እንደነበረ ስንመለከት በ17 ዓመቱ እንዴት እንደዚህ አይነት የመሪነት ብቃት ያለው ተጫዋች ሊሆን ይችላል የሚል ጥያቄዎች በስፋት ይነሱ ነበር። ልክ ትላንትና ግን ያ ቦታ ለሱ የተገባ ስለመሆኑ፣ ለምን አርቴታ ልጁ ላይ እምነት እንደጣለበት በእርግጠኝነት በጉልህ ያሳየበት ጨዋታ እንደነበር ማንሳት ይቻላል። በሰዓቱ በመሀል ከተጫዋቾች ጋር በተፈጠረ ግብግብ ውስጥ ሲገባ ኤርሊንግ ብራውት ሃላንድ አንተ ደግሞ ማነህ ብሎት እንደነበር እናስታውሳለን። ትላንት ሉዊስ ስኬሊ ሶስተኛውን ግብ በሚገርም ሁኔታ ነበር ማስቆጠር የቻለው። ኳሱን ይዞ ወደ box ኡ ሰንጥቆ የገባበት መንገድ፣ ከዛ ድጋሚ bend አድርጎ ወደ ግብነት የቀየረበትን መንገድ ተመልክተናል። ትልቁ highlight ግን የጎል celebration ኑ ደግሞ በሃላንድ ነበር፣ ወይም ደግሞ የሃላንድን celebration ነበር የተጠቀመው። ያኔ 17 ዓመት ሆኖ በጨዋታው ላይ ተሰላፊ ሆኖ ግብግቡ መሀል ላይ ሲገኝ ማን እንደሆነ ዓለም ላያውቀው ይችል ነበር። ከዚህ በኋላ ግን ይህንን የሃል ኤንድ ታዳጊ ማንም ሊረሳው አይችልም። ከዚህ በኋላ አርሰናል ትላንትና ሌላ አዲስ ጀግና አግኝቷል ብለን የምናወራ ከሆነ ከዚሁ ከሃሊንድ ማሳደጊያ ወይም ደግሞ የአካዳሚ ውጤት ከሆኑ ተጫዋች መካከል አንዱ የሆነው ሊዊስ ስኬሊ ነው። ትላንትና እሱ ማን እንደሆነ ሃላንድም ሆነ ዓለም መረዳት የቻሉበትን የጨዋታ ጊዜ ነው ማሳለፍ የቻሉ። ምናልባትም ለኮከብነት የተጠጋ እንደሆነ ማንሳት እንችላለን። ከ40 ሚሊዮን ዩሮ በላይ ወጥቶበት ወደ ፕሪምየር ሊጉ ከመጣ በኋላ በጉዳትና በተለያዩ ምክንያቶች በቂ መጫወቻ ጊዜ እያገኘ ላልሆነው ካላፊዮሪ ሌላ መልእክት ይመስላል። ምክንያቱም የተጫዋች እስካለ ድረስ ከጉዳት ነጻ ይሁን እንጂ የካላፊዮሪ መጫወቻ ጊዜዎች እየጠበቡ ሊመጡ እንደሚችሉ የትላንትና የስኬሊ performance በደንብ የሚነግረን ይመስላል። ትላንትና እንግዲህ የሃሊንድ ወጣቶች በደንብ ጎምርተው የታዩበት ነበር። ራሱ ሌዊስ ስኬሊ ግብ ካስቆጠረ በኋላ እንግዲህ ባለፈው ዓመት የሊጉ ሻምፒዮን ላይ በእድሜ ትንሹ ግብ አስቆጣሪ ሆኖ ሉዊስ ስኬሊ ይዞት ነበረ ሪከርዱን። ከዋይኒ ሩኒ ነበር ሪከርዱን የተረከበው። ዌይን ሩኒ ኤቨርተን እያለ በ17 ዓመቱ ግብ አስቆጥሮ እንደነበር እናስታውሳለን። አርሰናል ላይ ነበር ግቡን ያስቆጠረው። ትላንት እሱ ይሄንን ሪከርድ በ18 ዓመቱ ተረክቦት ነበረ። ታዲያ ከዛ ከ2004 በኋላ የተረከበውን ሪከርድ ብዙም አልቆየም። ከጥቂት ደቂቃዎች በኋላ ደግሞ ኤታን ዋኔሪ ወደ ሜዳ ከገባ በኋላ ያንን ሪከርድ ራሱ ወደ ራሱ አስገብቶታል። ትላንት ቡካዮ ሳካ ይስቅ ነበረ በስቴዲየም ውስጥ፣ ምክንያቱም የሃሊንድ ተጫዋቾች ምሽት ይመስል ነበር። ሳካ ራሱ የሃሊንድ ውጤት ነው። ሉዊስ ስኬሊና ኤታን ዋኔሪ በራሳቸው የሃሊንድ ውጤቶች እንደሆኑ ይታወቃል። ስለዚህ proud moment ሊሆን እንደሚችል ማንሳት እንችላለን። Stay humble በሚለው መሪ ቃሉን እናውቀዋለን ሃላንድን። በተለይ ባለፈው ጨዋታ ላይ 2 አቻ ከተጠናቀቀ በኋላ የሚኬል አርቴታ ጋር በመሄድ stay humble ሲላቸው እንደነበር እናስታውሳለን። ትላንት አርሰናል ላይ እንግዲህ የነበረው ነገር በጣም አስገራሚ የሚያደርገው ጨዋታው ከተጠናቀቀ በኋላ በስቴዲየሙ የተለቀቀ አንድ ዘፈን ነበር። ይህም ዘፈን ምን የሚል ነው? የኬንድሪክ ላማር Humble የሚል ሙዚቃ ነበር የተለቀቀው። አርሰናል በቀልዱም በነቆራውም በጨዋታ እንቅስቃሴም በሜዳ ላይም በበቂ ሁኔታ እንግዲህ ሲቲን የተበቀለበት ጨዋታ እንደነበረ ማንሳት እንችላለን። ባለፉት ተከታታይ ዓመታት ጫፍ እየደረሰ ያንን የመጨረሻ moment ኦች የሚያጣው አርሰናል በማንቸስተር ሲቲ ምክንያት ነበር። በተለይ በሲቲ ሜዳ 4-1 የተሸነፉበት ጨዋታ አለ። በሲቲ ሜዳ ባለፈው ጨዋታ ላይ እንዴት 2 አቻ እንደወጡ እናስታውሳለን። ሲቲን ማሸነፍ የምንችልበት ጊዜ አሁን ደርሷል ይል ነበር በአመቱ መጀመሪያ ላይ የሚኬል አርቴታ መግለጫዎች ላይ። ኮሚኒቲ ሽልድ ጨዋታዎች ላይ ያንን ተመልክተናል። ከኮሚኒቲ ሽልዱ ጨዋታ በኋላ በሊጉ ከጫፍ ደርሰው ነበር 2-1 እየመሩ፣ በስተመጨረሻም ትላንት አድርገውታል። Total demolish ነበር ማለት እንችላለን። ለሲቲ ትላንትና ባይታወስ የሚባል አይነት ጥቁር ቀን እንደሆነ ማንሳት እንችላለን። ለአርሰናል ግን ይሄ በተለምዶ statement win የሚባል አለ አይደለ? ለተጋጣሚዎች መልእክትን የሚያስተላልፍ፣ አሁንም አለን፣ ለዋንጫው እንፎካከራለን የሚል ይመስላል። ዳኒ መርፊ ከጨዋታው በኋላ የሰጠው አንድ አስተያየት አለ። የቀድሞ የሊቨርፑል legend እንደሆነ እናስታውሳለን። በእርግጥ ፉላምም ተጫውቷል። ሊቨርፑልን ሊገዳደር የሚችለው ብቸኛ ቡድን አርሰናል እንደሆነ ነው የሚሰማኝ በማለት አስተያየቱን ሰጥቷል። አርሰናል አሁን የነጥብ ልዩነቱ ወደ 6 ዝቅ አድርጓል። February 12 ላይ በመርሲሳይድ ደርቢ ጉዲሰን ፓርክ ላይ ኤቨርተንና ሊቨርፑል የተስተካካይ መርሃ ግብራቸውን ያደርጋሉ። 9 ነጥብ ሊሆን ይችላል ወይ በ6 ነጥብ ሊቀጥል ይችላል ከሰሞንኛው የኤቨርተን መነቃቃት አንጻር፣ ወይ 7 ነጥብ ሊሆን ይችላል የነጥብ ልዩነቱ። አርሰናል ግን እዚህ ቦታ ላይ ስለመገኘቱ ምናልባትም የ2024/25 የውድድር ዘመን ላይ pin የሚያደርግ ወይም ደግሞ ወደ ላይ ሊያነቃቸው የሚችል ድል የሚፈልጉ ከሆነ መነሻቸው ወይም ደግሞ turning point ኣቸው ሊሆን የሚችለው የትላንትና ውጤት ሊሆን እንደሚችል ማንሳት እንችላለን። በጨዋታው ካይ ሃቨርትዝ ማስቆጠሩንም ቀደም ብዬ ስጠቅስላችሁ ነበር። ምንም እንኳን ሊሳት የሚከብድ ኳስ፣ ለመሳት የሚከብድ ኳስ ቢስትም በጨዋታ ውስጥ ግን ትኩረቱን ሳያጣ ሜዳ ውስጥ ምን ያህል እንደ መዝለቅ እንደቻለ ግን ስንመለከት እንደነበረ ማንሳት እንችላለን። ካይ ሃቨርትዝ በስተመጨረሻም ቆንጆ የምትባል ግብ አስቆጥሯል። ሁለቱ ጎሎች የፓርቴና የስኬሊ ጎሎች መቆጠር እሱ ላይ የነበረውን ጫና አቅልሎለታል። ምክንያቱም ያችን ጎል ሲያስቆጥር clinical የ9 ቁጥር ባህሪ ይዞ ነበር ማስቆጠር የቻለውና ለምን ያኛውን ግብስ አላስቆጠረም እንድትሉ ያደርጋል። አእምሮ ላይ ያለው የ mentality ጉዳይ ላይ ጥያቄ እንድታነሱ ያደርጋል። አርሰናል አጥቂ ያስፈልገዋል። በኋላ ላይ ከዝውውር ጋር በተያያዘ የምናነሳቸው አንዳንድ ጉዳዮች አሉ። ለሁሉም ትላንትና ማንቸስተር ሲቲ በአርሰናል ከባድ የሚባል ሽንፈት ደርሶበታል። ይህም ከሼክ መንሱር ቢን ዛይድ አልናህያን መምጣት በኋላ ሲቲ አምስት ጎሎች ሲቆጠሩበት የመጀመሪያው ጨዋታ ሆኖ ተመዝግቧል። ከዛ አስቀድሞ ታክሲን ሽንዋትራ የሚመሩት ጊዜ ቡድኑ ያኔ በነ ማርክ ሂውዝ አሰልጣኝነት በሚመራበት ጊዜ በሚድልስቦሮ 8-1 ተሸንፎ እንደነበር የሚዘነጋ አይደለም። ከዛ በኋላ እንግዲህ የተፈጠረ ውጤት ነው ተብሏል።